ከውጭ ካገኘናቸው ዘገባዎቻችን ተመልሰናል። ተመልካቾቻችን፣ እየተከታተላችሁ የምትገኙት የኢቢኤስ ቴሌቪዥን የቅዳሜ አዲስ ነገር በሳምንቱን ነው። አሁን ደግሞ ወደ መዝናኛው ዓለም በመሄድ አንድ ኢትዮጵያዊ እድሜ ጠገብ ፊልምን የተመለከተ ጉዳይ እናጋራችሁ። በ1957 ዓ.ም. የተሰራው ሂሩት አባቷ ማን ነው የተሰኘው የመጀመሪያው ኢትዮጵያዊ ጥቁርና ነጭ ፊልም ከትላንት በስቲያ ተመርቆ ለእይታ በቅቷል። በኢትዮጵያ ልማት ባንክ የ200 ሺህ ብር የገንዘብ ብድር የተሰራው ይኸው ፊልም ብድሩ በወቅቱ ስላልተመለሰ ላለፉት 50 የሚጠጉ ዓመታት በባንኩ በመያዣነት ተይዞ እንደነበር ይነገራል። በ2006 ዓ.ም ባንኩ የዕዳ ስረዛ በማድረጉ ፊልሙ ለባህልና ቱሪዝም ሚኒስቴር የተሰጠ ሲሆን፣ ፊልሙ ከተሰራ ከ57 ዓመት በኋላ ደግሞ በቅርቡ digitalize ተደርጎ ለተመልካች እንዲቀርብ ተደርጓል። ሂሩት አባቷ ማን ነው የሚለውን ልቦለድ መጽሐፍ ታሪክ መነሻ በማድረግ የተሰራው ፊልሙ ከዋና ገጸ ባህሪዋ ውጪ ደራሲውን ጨምሮ ሙሉ ተዋናዮቹ በሚባል ደረጃ በአሁኑ ሰዓት በሕይወት እንደሌሉም ነው በምርቃት ስነስርዓቱ ላይ የተገለጸው። በሂሩት አባቷ ማን ነው ፊልም ምርቃት ላይ የተገኘችው ባልደረባችን ሰላማዊት ሽፈራው ምን ተመልክታ ይሆን? እንከታተላት።
በሀገራችን የተንቀሳቃሽ ምስል ኢንዱስትሪ ታሪክ የመጀመሪያ የሆነው ባለጥቁርና ነጭ ፊልም በ1957 ዓ.ም. ነሐሴ 21 ቀን ነበረ ለመጀመሪያ ጊዜ ለእይታ የበቃው። በአገር ፊልምና ማስታወቂያ ድርጅት ተሰናድቶ በቀዳማዊ ኃይለሥላሴ ቲያትር ቤት ለእይታ የበቃው ይኸው ፊልም ሂሩት አባቷ ማን ነው በሚል ርዕሱ ይታወቃል። በወቅቱ ፊልሙን ለመስራት ከኢትዮጵያ ልማት ባንክ ብድር የተወሰደ ሲሆን፣ ባንኩም ለፊልሙ ስራ የሚውል 200 ሺህ ብር ለፊልሙ ሰሪዎች የሰጠ ሲሆን፣ ብድሩ በወቅቱ ባለመመለሱም የፊልሙን ቅጂ ተቀብለው በመያዣነት ላለፉት 50 የሚጠጉ ዓመታት አቆይቶታል። ከዚያም በ2006 ዓ.ም ባንኩ የዕዳ ስረዛ በማድረግ ፊልሙን ለባህልና ቱሪዝም ሚኒስቴር የሰጠ ሲሆን፣ ፊልሙ ከተሰራ ከ57 ዓመታት በኋላ digitalize ተደርጎ ከትላንት በስቲያ ዳግም ለመጀመሪያ ጊዜ ለተመልካች እንዲቀርብ ተደርጓል። ሂሩት አባቷ ማን ነው የሚል የልብ ወለድ መጽሐፍ ታሪክን መነሻ በማድረግ የተሰራው የዚህ ፊልም ደራሲ ኢላላ ኢብሳ እንደነበሩም ለማወቅ ችለናል።
ይህ ፊልም የተሰራው በዘመኑ ተቋቁሞ በነበረው የኢትዮጵያ ፊልም ኮርፖሬሽን ሲሆን፣ ለስራው የሚያስፈልገውን ገንዘብ የተገኘው ደግሞ ከኢትዮጵያ ልማት ባንክ በብድር ነበር። ሆኖም ግን ኮርፖሬሽኑ ብድሩን መክፈል ባለመቻሉ ፊልሙ እስከ 2002 ዓመተ ምህረት ድረስ በልማት ባንኩ ተይዞ የነበረ ሲሆን፣ በወቅቱ የነበሩ የባንኩ ፕሬዝዳንትና የባህልና ቱሪዝም ሚኒስቴር በመነጋገር ባንኩ እዳውን በመሰረዝ ፊልሙን ከ40 ዓመት በላይ በጥንቃቄ በማስቀመጥ ያለምንም ብልሽት ለሚኒስቴር መስሪያ ቤቱ አስረክቧል። ለዚህም በጥበብና በጥበበኞች ስም ከፍተኛ ምስጋና እንዳቀርብ ይፈቀድልኝ። የአዲስ አበባ ሲኒማ ቤቶች አስተዳደር ይህን ታሪካዊ ፊልም ለመጀመሪያ ጊዜ ታላላቅ የዘርፉን ሙያተኞች በማሰባሰብና ከፍተኛ ወጪ በማውጣት በሀገር ውስጥ digitalize በማድረግ እነሆ ለዛሬ እይታ አበርክቷል።
የፊልሙ ታሪክ ከናዝሬት ተነስቶ አዲስ አበባ፣ ከአዲስ አበባ አስመራ የሚዘልቅ ሲሆን፣ የታሪኩ ዋና ገጸ ባህሪ ሂሩት ደግሞ በናዝሬት ከተማ ከቤተሰቦቿ ጋር የምትኖር የባላባት ልጅ ነበረች። ሌላኛው ዋና ገጸ ባህሪ ጉግሳ ደግሞ በውጭ ሀገር ተምሮ የመጣ በሙያው ዘፋኝ የሆነ ወጣት ሲሆን፣ የፊልሙም ታሪክ ጅማሮው የሁለቱን ትውውቅና የፍቅር ሕይወት ጉዞ በማድረግ ይዘልቅና መሀል ላይ ሂሩት ስታረግዝ ያሳየናል። በሌላ በኩል ደግሞ የፍቅር አጋሯ ጉግሳ ከናዝሬት ወደ አዲስ አበባ ሲመለስ በሚያሽከረክረው መኪና የሰው ሕይወት ይጠፋበትና ለ13 ዓመት እስራት ተፈርዶበት ወደ ወህኒ ይወርዳል። በዚያ ወቅት ሂሩት ማርገዟን ቤተሰቦቿ እንዳያውቁባት ከናዝሬት ተነስታ ጓደኛዋ ጋር አዲስ አበባ ትመጣለች። ከዚያም የጓደኛዋ አክስት ቤት ልጇን ትወልዳለች። ከልጇ መወለድ በኋላ በፊልሙ ላይ ሂሩት በወቅቱ የሴተኛ አዳሪነት ህይወት ውስጥ ትሰማራለች። በዚህ ህይወት ውስጥ ታዲያ ሂሩት ህይወቷ ሙሉ በሙሉ ይቀየራል። በቡና ቤት ህይወት ተሰማርታ እየኖረች የሁሉም ሰው ጥያቄ የልጇን አባት ማወቅ ነበረና የሚያውቃት ሰው ሁሉ ሂሩት ለመሆኑ የልጅሽ አባት ማን ነው በማለት ይወተውታታል። የፊልሙም ሆነ የፊልሙ መነሻ ታሪክ የተነሳበት የኢላላ ኢብሳ መጽሐፍ ርዕስም የተወሰደው ከዚሁ ጥያቄ መሆኑንም ሰምተናል። ሂሩት አባቷ ማን ነው? ሂሩት በእንደዚህ አይነት ህይወት ብታልፍም ለልጇ የተሻለ ኑሮ በማሰብ ልጇንም አዳሪ ትምህርት ቤት ለማስገባት ወደ አስመራ ትጓዛለች። በዚህ ወቅት ልጇ የ13 ዓመት ዕድሜ ላይ ነበረች። አሁንም ህይወት ለሂሩት አልጋ ባልጋ አልነበረም።
አስመራ ላይ የመኪና አደጋ ይደርስባታል። የደረሰባት የመኪና አደጋ በጋዜጣ ላይ ይወጣል። የፍቅር ጓደኛዋ ጉግሳ ደግሞ ከ13 ዓመት እስራት በኋላ ሲወጣ ጋዜጣው ከእጁ ይገባል። ከዚህ በኋላ የሂሩት የልጇና የልጇ አባት የሆነው የጉግሳ ታሪክ ላይ ምን እንደሚፈጠርና በየመሃሉ ያሉትን ውጣ ውረዶች ፊልሙን ተመልክታችሁ ትጨርሱት ዘንድ ለእናንተ ለተመልካቾቻችን በግብዣ ትተናል።
ትናንትና ማታ ጨዋታው ቦታ አይቼሽ ነበር።
አዎን ነበርኩ።
ከአንቺ ጋር ለመተዋወቅና ዘመድ ለመሆን ፈልግ ነበር። እኔ ጉግሳ እባላለሁ። አንቺንስ ማን ልበል?
ሂሩት እባላለሁ። አንተንማ አምናሃለሁ ጉግሳዬ። ብቻ ለምን እንደሆነ አላውቅም፣ ሆዴ ፈራ፣ ልቤ ማረጋለኝ።
አትፍሪ ሂሩትዬ።
ጉግሳ አታላይም አይመስለኝም። ምን ሰይጣን እንደቀለበው እግዚአብሔር ብቻ ነው የሚያውቀው።
የዚህ ፊልም መነሻ መጽሐፍና የፊልሙ ደራሲ የሆኑት ኢላላ ኢብሳ በአንድ ወቅት ሲታተም ከነበረ መነን የተሰኘ መጽሔት ጋር ባደረጉት ቃለ ምልልስ ሂሩት አባቷ ማን ነው የተባለውን ፊልማቸውን ለመስራት የ1 ዓመት ከ2 ወራት ጊዜ እንደፈጀባቸውና ለፊልሙ ስራም ቅድም ከልማት ባንክ በብድር ተወሰደ ያልናችሁ 200,000 ብር ወጪ እንደተደረገ ገልጸዋል። ነገር ግን ፊልሙ ላይ የተሳተፉ ባለሙያዎች በሙሉ ተዋናያኖችን ጨምሮ ምንም አይነት ክፍያ እንዳልወሰዱ ደራሲው በወቅቱ ተናግረው ነበር። ፊልሙ ለእይታ ሲበቃም ቀዳማዊ ኃይለሥላሴ ተገኝተው በመመረቅ ተመልክተውታል። እዚህ ፊልም ላይ የተሳተፉ ተዋንያን አብዛኛዎቹ በሕይወት እንደሌሉ፣ ሂሩትን በመወከል የተወነችው ዋና ገጸ ባህሪዋ አበበች እጅጉ አሁን እርግጡን የት እንዳለች አለመታወቁን ነው ዳግም ፊልሙ በተመረቀበት ዕለት የሰማነው። ፊልሙ ዳግም ለምረቃ በበቃበት ዕለት የተገኙት የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ የሆኑት ዶክተር ሂሩት ካሳው ሂሩት አባቷ ማን ነው ፊልም ከብዙ ዓመታት በፊት በባንክ ብድር መሰራቱን አስታውሰው በዚህ ዘመን የሚገኙ ባንኮችም ፊልም በብድር ሊሰራ የሚችልበትን መንገድ ቢያጤኑት ብለዋል።
በተለይም ለጥበብና ለፈጠራ ስራ ቅድሚያ በመስጠት እውቀት ከገንዘብም በላይ ገንዘብ መሆኑን ከ57 ዓመት በፊት ተረድቶ ብድር የሰጠበት አሰራር የሚገርምም የሚደንቅም ተቋም ነው ብዬ አምናለሁ። እናም ያኔ ለጥበብ ሲደረግ የነበረው የብድር ድጋፍ አሁንም ለፊልም ሰሪዎች፣ ለሙዚቀኞች፣ ለደራሲያን፣ በአጠቃላይ ለኪነ ጥበብ ዘርፉ እንዲጀመርልን በዚሁ አጋጣሚ አጥብቄ መጠየቅ እወዳለሁ።
የ1 ሰዓት ከ26 ደቂቃ ርዝማኔ ያለውና በድጋሚ digitalize ተደርጎ የቀረበው ፊልሙ ከዛሬ ጥር 7 ቀን ጀምሮ ከቀኑ በ8 ሰዓት በሲኒማ አምፔር፣ በኢትዮጵያ ሲኒማ፣ በአምባሳደር እንዲሁም በብሔራዊ ቲያትር ለእይታ እንደሚቀርብ ሰምተናል። እኛም ፊልሙን እንድትመለከቱ እየጋበዝን ዳሰሳችንን እናብቃ።